ሰላም ሰላም፣ እንዴት ከረማችሁ ውድ ኢትዮጵያውያን፣ እንዴት ናችሁ? ሁሉ ሰላም። Subscribe አድርጉኝ። አዲስ ጀማሪ ነኝ። በ subscribe አንበሽብሽኝ ማለት ነው እና አይቶ ዝም ብሎ ማለፍ አይቻልም። ስህተት ብኖርም subscribe አድርጉኝ፣ አሳድጉኝ፣ አበረታቱኝ ማለት ነው እና አዲስ ጀማሪ ነኝ። የመጀመሪያ ቪዲዮ ነው። Subscribe አድርጉኝ። ዛሬ ደግሞ በመቀጠል ይዤ የመጣሁት ስደት፣ ስለ ስደት ይሆናል የምናወራ ማለት ነው። እና ስደት ላይ ስንመጣ ሁላችንም ከቤተሰቦቻችን ተለይተን፣ ከእናት ከአባቶቻችን፣ ከምንወዳቸው ሰዎች ከሁሉ ተለይተን ስደትን እንመጣለን። ስደትን ስንመጣ እግዚአብሔር ረድቶን ጥሩ ቤት ሊያጋጥመንም ይችላል። እንደዛውም ደግሞ ጥሩ ቤት ያልሆነበትን ቦታ ልንገባ እንችላለን። ሆኖም ግን ችግሩንም መከራውንም ጫናውንም እየቻልን እንሰራለን። ሴት እህቶቼን ነው ይሄ የምመለከተው። ሴትም ሆነ ወንድም እንድትሰሙትና እንድታዳምጡት ፈልጋለሁኝ። ለምን ስደት ላይ ስንኖር አላማ የሚባል ነገር መኖር አለብን። አላማ ካለ፣ መጀመሪያ ላይ መነሻችን ላይ አላማ ካለ ግባችንን መድረስ እንችላለን ማለት ነው። ለምን ስደት ወጥተናል፣ ተሰደናል፣ መከራ አለ፣ ችግር አለ፣ ረሃብም ሊኖር ይችላል፣ መደብደብም ሊኖር ይችላል፣ ብዙ ነገር ሊኖር ይችላል። ያጋጥመናልም፣ እየሆነም እያየን ያለንበት ነገር ስለሆነ ማለት ነው። እና መተን ለቤተሰቦቻችን ብቻ እያልን ጊዜያችን የምንፈጅበት ጊዜ አለ። ሰርተን ደግሞ እከሌ ብለን ወይ ጓደኛ ሊሆን ይችላል፣ ማንኛውንም ሰው ዝም ብለን እኛ ረደናል ብለን አይምሯችን ባሰበ ልክ እያደረግን እየላክን የምንኖርበት ሰዓት አለ። እናትና አባቶቻችን ለመርዳት ስንፈልግ okay መርዳት ካለብን angle መርዳት ነው። እና ሴት እህቶቼ እባካችሁ እራሳችሁን አትጉዱ። እየረዳችሁም እራሳችሁንም በቃ አስቡት። ደክማችሁ ነው የምትሰሩ፣ ደክመን ነው የምናገኘው፣ ለፍተን ነው የምናገኘው፣ ጥረን ግረን ነው፣ አፈር ድሜ በልተን ነው የምናገኘው። ተቸግረን ለሰከንድ ሳናልፍ፣ እረፍት ሳይኖረን፣ እንኳን ለመብላት ለመጠጣት እረፍት ሳይኖረን ሰርተን ነው የምናገኘው። ግን እንደዛ ሆነንም ያገኘናትን ሁሉ እንልካለን። ለእህት ሊሆን ይችላል፣ ለወንድም ሊሆን ይችላል፣ ይሄን አድርግልን ብለን ሊሆን ይችላል የምንልከው። ያ ደግሞ ስናጣ እየላክን ብዙ ብዙ ሴት እህቶቼ ደግሞ እያለቀሱ እያየን ስለሆነ ማለት ነው። ለምን ባስቀመጡበት ያስቀመጡት ሰው ከቷቸው፣ ቤተሰብም ሆነ ባዳም ሆነ ጓደኛም ሆነ ፍቅረኛም ማለት ነው ክዷቸው። ያ ከምንድን ነው የሚመጣው? እራሳችንን አለማየት፣ በቃ እኛ ዛሬ እዚህ ጋር ያለንበትን ችግሩን አለማየት፣ ተቸግረን ያገኘናትን ለፍተን የምናገኛትን እንደ ልፋታችን ልክ ባለማየት ነው ይሄ እየተፈጠረ ያለ። ሴት እህቶች እህቶቼ፣ እንደኔም ተሰዳችሁ የምትሰሩት ስደተኛ እህቶቼ፣ መላ ዓለም ላይ የምትገኙት፣ አብሶ አረብ ሀገራት ላይ የምትገኙ እህቶቼ እባካችሁ አትሸወዱ። ለወንድም ቢሆን ብሮቻችሁን አትላኩ፣ አስቀምጡ ለራሳችሁ። ቤተሰብም ቢሆን ዛሬ ካለሽ ነው ሁሉ ሰው የምፈልግሽና የምወድሽ። ካለሽ ማንኛውም ሰው ይወድሻል። ከሌለሽ ኢትዮጵያ ገብተን አንድ ሳምንት፣ 15፣ አንድ ወር፣ የተወሰነ ጊዜ በእጃችን ያለ ነገር እርግፍግፍ አድርገን ስንጨርስ እንኳን እኛን ማየት እኛ ከበር ስንገባ ከጓሮ ትቶን ነው የሚወጡት ማለት ነው። አይኖቻችን ራሱ ማየት ያስጠላቸዋል ማለት ነው ለአብዛኛው ቤተሰብ። ለምን እዚህ ጋር አንቺ እየተጨነቅሽ፣ እየተጨቆንሽ፣ እየተቸገርሽ፣ እያለቀስሽ፣ እያነበሽ፣ እየሰራሽ የምትልኪ ብር እነሱን ያስደስታቸዋል። አንደኛ እድሜሽን እየቀጠሽ፣ ሁለተኛ life ሽ እያበላሸሽ፣ ሶስተኛ ጤናሽን እያጠሽ፣ ብዙ ችግር እየደረሰብሽ ትሰሪና ለሌሎች ሰተሽ ነገ ደግሞ ሄደሽ ታለቅሻለሽ። ጓደኛ ከሆነም አትስጡ፣ ለጓደኛም ቢሆን ባለትዳር ለሆናችሁም አሁን በዚህን ጊዜ ላይ እያየን ያለ ነው። ባለትዳር ሆናችሁ መታችሁ ባሎቻችሁ ሌላ ፈቶ ደግሞ እናንተን በዚህ እየሸወደ ከእናንተ የኔ ውድ፣ የኔ ፍቅር፣ የኔ ማር፣ የኔ ጣፋጭ እያለ ሌላዋን ደግሞ እዛ ጋር ይዞ በእናንተ ንብረት እናንተ በምትልኩት ብር ሌላዋን አግብቶ ህይወቱን ይቀጫል፣ አለሙን ይቀጫል፣ ይኖርበታል፣ ይዝናናበታል። እኔ፣ አንቺ፣ እናንተ ስደት ላይ የምንኖር ደግሞ ይህን አናይም። እውነት እየመሰለን በአፉ የሚናገረውን ነገሮችን እያመንን እውነት እየመሰለን ራሳችንን እንጎዳለን እዚህ ጋር ማለት ነው። እና ስለዚህ ውድ እህቶቼ ተጠንቀቁ፣ ራሳችሁን ተቆጠቡ። ማንኛውንም ሰው በዚህን ጊዜ ላይ ሰው አይታመንም። ሰውን ማመን በጣም ከባድ ነውና፣ ስለዚህ ሰውን ማመን ሳይሆን በራሳችሁ በተለየ account ያላችሁ በ account ኣችሁ save እያደረጋችሁ፣ ለምን ነገ ሄዳችሁ ካለሽ አለሽ፣ ከሌለሽ ግን የለሽም። አሁንም ነግራችኋለሁ፣ ካላችሁ አላችሁ፣ ከሌላችሁ የላችሁም። አንድ ነገር አላማ ይዘሽ እስከወጣሽ ድረስ፣ አላማ ይዘሽ ከሀገርሽ እስከተሰደድሽ ድረስ፣ ችግር መከራውን እስካየሽ ድረስ፣ እግርሽ እስኪንቀጠቀጥ፣ ደም ዝውውርሽ እስኪቆም ድረስ ተቸግረሽ ጥረሽ ግረሽ የሰራሽበትን ብር ያዡ፣ አስቀምጪው። ነገ በራስሽ ሄደሽ የሆነ ነገርን ሰርተሽ ቢያንስ ራስሽን ታቋቁሚያለሽ፣ ትሰሪያለሽ፣ ትኖሪበታለሽ። ባለትዳር ከሆናችሁም አንዳንድ ሰዎች አሉ ጥሩ የሆኑት፣ ብዙዎቹ ደግሞ ምስኪን የሆነችውን ስደተኛ እህታችን አረብ ሀገር አፈር ዕድሜ በልታ እሳት በልታ አንዴ መዳሚ በዚህ እያገላመጠቻት።